ስማ አለ በለው ማለት ነው። ቅድም 12,000 follower ያለው ትልቅ account ነበር እና አሁን ቀይሮ በ1,000 account መጥቷል። የልቡን ሊናገር።
እሺ፣ አንድ ቁጥር ጻፍ በለው። እሺ።
አለ በለው ልታስገቡት ነው። አይ።
አይደለም፣ እኔ ላውራው ትንሽ እና ከዛ
ኧረ ሜሪ አይገባም። የእኔ እናት thank you።
በድጋሚ መጣሁ። እንዴት ናችሁ?
ይቅርታ አለ በለው። ቆይ አንድ ጊዜ አለ በለው። ሰላም ብያለሁ ወንድሜ።
ሰላም ለሁላችሁ።
አለሁልህ። ከይቅርታ ጋር መጽሐፍ ቅዱስ ከፍተህ መወያየት ትችላለህ ወንድሜ?
It doesn't matter፣ ችግር የለውም።
እሺ፣ መጽሐፍ ቅዱስ ከያዝክ መጽሐፍ ቅዱሳዊ ሀሳብ ላይ እናውራ። በምን topic እንነጋገር? ከኤርሚ ጋር ትቀጥላላችሁ፣ ግን ከኤርሚ ጋር
ለእናንተ እድል ልስጣችሁ። በፈለጋችሁ topic መጽሐፍ ቅዱስ ብቻ ይጠቀስ።
እሺ፣ መልካም። እምነት ብቻ ያድናል ብለህ ትቀበላለህ አንተ?
አዎ፣ ክርስቶስ ብቻ ከሞተ እምነት ብቻ ያድናል።
መልካም። እሺ፣ መጽሐፍ ቅዱሳዊ የሆነ ሀሳብ እላፊ ቃላቶች ቀርተው፣ ወንድሞችን የሚያሸማቅቅ ቃላቶች ቀርተው፣ ገብተዋል። እነዚህ ነገሮች ቀርተው በተረጋጋ መልኩ በአሁን ድምፅክ ከወንድማችን ኤርሚዬ ጋር ደቂቃ መያዝ ካለብን ይዘን፣ አይ ደግሞ እንደዚሁ ሀሳቡ ላይ እናወራለን ከተባለም እንደዛ እንዲቀጥል አድርግ። ብትችል ግን ወንድምህንም ጆሲንም ይቅርታ በጠይቀው ደስ ይለኛል። ካልጠየክ ግን መብት ነው፣ ችግር የለውም እሱ ላይ።
Okay፣ ልጠይቀው። ምናልባት aggressive ሆኜ አውርቼው ከሆነ።
እሺ፣ ብትጠይቅ ደስ ይለኛል እንደ ወንድም።
ጆሲዬ፣ እንደ ወንድም፣ እንደ ሰው፣ እንደ ኢትዮጵያዊ ሳላከብር ያወራውበት መንገድ ካለ more የሚገባው ለአንተ ነው። Sorry ብያለሁ። አንተን ከማነስ ከአንተ ጋር ለመማማር ካለኝ ሀሳብ አንጻር ነው ያወራሁት። ልኮንንህም አይደለም፣ ክርስቶስ ኮናኝም ስላልሆነ ማለት ነው። እወድሃለሁ።
እሺ፣ ቀጥሎ ኤርሚዬ።
ተባረክ።
እሺ አለ በለው። ይቅርታ እሺ ካስደበርኩ brother፣ ትንሽ ትንሽ disrespectful የሚመስል ነገር ስላየው ነው። ይቅርታ እሺ ካስደበርኩ ካስከፋው፣ ያው ከትምህርት ውጭ ጌታ በሚለው ነገር ከሆነ የጠላኝ እንኳን ጠላኝ፣ ግን ደግሞ ከራሴ አውጥቼ የተናገርኩትና ያስቀየምኩ ነገር ካለ ይቅር በለኝ ወንድሜ። እሺ?
Okay።
እሺ ስለዚህ እንግዲህ እምነት ብቻ የሚለውን ትምህርት እንግዲህ ከአምስቱ pillar of የፕሮቴስታንቲዝም pillar የሚባለው ይሄ ትምህርት ነው።
እሺ፣ thank you።
አምስቱ sola ዎች ወይም ደግሞ አምስቱ ብቻዎች የሚል አይደለ? ከዛ ውስጥ ደግሞ እምነት ብቻ የሚለው አንዱ ነው። ሰው በእምነት ብቻ ይድናል የሚል ሀሳብ አለና አለ በለው የቀድም እድል ልስጥህ። እሺ እምነት ብቻ ይኸውልህ እንትን እንዳይሆን አሁንም እንደ ቅድሙ እንትን እንዳይሆን ጥቅስ ጠቅሰህ ነው እሺ የምትነግረኝ። ቀድመህ ጥቅስ ጠቅሰህ Bible አሳይተህ እንጂ አሁን ከራስህ የምታወራ ከሆነ የምታረዝመው ከሆነ ሰውም አይታነጽም፣ ይሄ መመላለስ ይኖራል ምናምን እና የተወሰነ ደቂቃ እንሰጥሃለን። እምነት ብቻ የሚለውን እንትን ገለጽልን። በደቂቃ ትይዝልናለህ ጆስዬ፣ አምስት አምስት ደቂቃ ትይዝልናለህ።
መጀመሪያ ግን አንተ እንድትጀምር እድል ልስጥህ። እኔ መጀመር አልፈልግም። አንተ ጀምር። ማውራት ፈልገው ከኤርሚ ጋር ነው።
እ?
ኤርሚ፣ ከአንተ ጋር ማውራት ፈልጋለሁ። አንተ ጀምር። ደቂቃ ይሰጠን ነው። አንተ ጀምር።
እሺ አሁን ኤርሚ በእምነት ብቻ ስላላለ ለዛ ነው ከአንተ እንዲጀምር የፈለገው። Anyways ኤርሚ ትጀምራለህ። 5 ደቂቃ።
እኔ አሁን ሀሳብን ለማወቅ አንተ ብትጀምር የተሻለ ነበረ። ለምን መሰለ? አሁን ፕሮቴስታንቶች ጋር ምን አይነት ነገር አለ የተጻፈ እምነት ብቻ የሚለው ትምህርት አለ እንጂ እምነት ብቻ ያድናል ስትሉ ምን ማለት እንደሆነ አሁን ሶስት ፕሮቴስታንት ባስገባ ሶስቱ የተለያየ ሀሳብ ሊናገሩ ይችላሉ። አንደኛው መጥቶ ጥምቀት ጭምር በጥምቀት ማመን ጭምር ነው የሚል አለ። ከዛ በኋላ ይመጣና ደግሞ አንዱ አይ አያስፈልግም፣ በቃ ስታምን በቃ ድነሃል፣ ልጅ ሆነሃል፣ ተወልደሃል፣ አለቀ የሚል አለ። እንደዚህ አይነት ሀሳቦች ስላሉ መጀመሪያ ፖይንትን ለማወቅ አለ በለው። ምናልባት በሀሳብ ልስማማ እችላለሁ።
እሺ ኤርሚ፣ አንዴ ትሰማኛለህ? ምናልባት
በደንብ እሰማለሁ ወንድሜ።
5 ደቂቃ ጀምር።
ላስረዳ እያልኩ አይደለም። No፣ ቆይ እኔ አወራለሁ፣ ምንም ችግር የለብኝም ለሱ። ግን ለምሳሌ ሰው በእምነት ብቻ መዳን አይችልም የምትል ከሆነ ሰው እንዴት በእምነት ብቻ መዳን አይችልም የሚለውን topic ለ5 ደቂቃ አውራና እኔ ደግሞ ሰው በእምነት ብቻ እንዴት መዳን እንደሚችል በምትሰጠኝ በዚያ ደቂቃ ማውራት ፈልጋለሁ።
ስለዚህ ይኸውልህ ሰው አሁን ፖይንትን ሀሳብን ለማወቅ ሰው ካመነ ምንም ነገር አያስፈልገውም ማለት ነው። ከዛ በኋላ
ያመነ ሰው የሚያደርገው ነገር አለ።
አዎ እኮ እሱን ነገር ለማወቅ እኮ ነው። አየህ አሁን በሌለ ነገር ላይ ነው ማለት ነው የማወራው እኔ። የእኛ ትምህርት እኮ ስለሚታወቅ እኮ ነው፣ የቤተክርስቲያን ትምህርት ስለሆነ ከቤተክርስቲያን ትምህርት ዘነፍ ወለፍ ማለት አልችልም እኔ።
እሱን ግለጥልኝ።
አየህ አንተ ግን እምነት ብቻ በሚለው ላይ ምንም ጠቅሰህ ልታወራልኝ አይደለም። የቤተክርስቲያን ትምህርት ይዘህ አይደለም የመጣው። እምነት ብቻ እንዴት እንደምትረዳው ልትነግረኝ ነው። ከዛ ውጪ መጽሐፍ ጠቅሼ ነው ወይ ደግሞ ይሄ የተጻፈ የ doctrinal book አለኝ፣ እምነት ብቻ ሲባል ሉተር እምነት ብቻ ሲል ከዚህ ከዚህ አንጻር ነው ብለህ የምትነግረኝ ከሆነ of course እሺ ይቀበልሃል።
የመጽሐፍ ቅዱስ No.
እኔ ጀምራለሁ።
ከሉተር አልነሳልህም እኔ በነገራችን ላይ።
ከሉተር የማትነሳ ከሆነ doctrine ስለሌለህ አንተ ጀምር ያልኩህ ለዛ ነው።
No፣ የሉተርን ትምህርት ብቀበልም የምነሳው ከመጽሐፍ ቅዱስ ነው።
እኮ የሉተርን ትምህርት ይኸውልህ አባቴ በዚህ ጭንቅላቱ ነው አይደል ሉተር ያመጣው።
እሺ።
እንዴት እንደምትረዳው አልገባኝም። እኔ እና የአንተን መረዳት ማወቅ አለብኝ። እኛ እምነት ብቻ አያድንም ሲባል የኦርቶዶክስ ትምህርት የታወቀ ነበር።
እሱን አስረዳኝ እኮ ነው። አሁን የኦርቶዶክስ ብቻ አይደለም እዚህ ያለው፣ የወንጌል አማኝም አለ። አስረዳኝና እኔም ላውራ እያልኩ እኮ ነው። ሰው በእምነት ብቻ መዳን አይችልም የምትልበት እኮ እምነት አለክ።
ሀሳቡ ላይ ትንሽ ላውራ።
ለምሳሌ ይኸውልህ ሀሳቡ ልንገርህ፣ ሰው ካልተጠመቀ አይድንም። ሰው አምኖ በመልካም ስራ የማይጸና ከሆነ አይድንም።
አባ እንዲህ አይደለም። ኤርሚዬ ፊትህን አስተካክለው፣ ትንሽ ፊትህን አስተካክለው።
ፊቴን በእናትህ አታገባኝም። ሁሉን ነገሬን ተቆጣጥረማ ምን ታደርገኛለህ? እኔ ጠንበለ ፊቴንም እጄንም ተቆጣጥረህ ላይ ለሚስት
ኤርሚዬ እኔ ነኝ የነቀልኩት።
አይ እንኳን ነቀልከው፣ በቃ ሌላ ሰው ካለ
በቃ በቃ እኔ ነኝ የነቀልኩት። ከይቅርታ ጋር ምን አለ መሰላችሁ፣ ስርዓት ይኑረን እባካችሁ። ምን ይቀድማል? ስርዓት ይቀድማል። ስርዓት ይቀድማል። እባካችሁ ይሄን እንደ ወንድም ልንገራችሁ። ቀጥሎ ደግሞ የምትገቡ ወንድሞች
ኧረ በጣም እንትን ነው የፈራው
የምትገቡ ወንድሞች በምን እንመን መሰላችሁ? መጽሐፍ ቅዱስ ማንበብ እንደምንችልና መጽሐፍ ቅዱስን መርሃችን አድርገን እንደምናምን ክርስቲያን ሆነን ግቡ። ስትገቡ መጽሐፍ ቅዱስ እንደሚለው ሰዎች እንድንሆን። አለበለው ተሳስተ በአሁኑ account ከመጣ እዚህ ቤት እቦልክሃለሁ፣ እንዳትመጣ አንድ ቁጥርም እንዳጽፍ። ለ comment ግን ፈቅጄልሃለሁ። የፈለግከው መሳደብ ትችላለህ፣ አትነካም።
እሺ።
ዳዊት እንኳን ደህና መጣ።
አዎ ዳዊት ወንድማችን እንኳን ደህና መጣ።
ዳዊት ዳዊት
አቤት።
እንኳን ደህና መጣ።
እንኳን ደህና ቆየ።
ከየት ቤተ እምነት ዳዊትዬ?
ከወንጌል አማኝ ሕይወት ብርሃን።
ህይወት ብርሃን። ከልጅነት ጀምሮ ጴንጤ ነበርክ?
አዎ።
እዛው ህይወት ብርሃን ነው ተወልደ ያደግከው?
አዎ።
መልካም። አምስቱ ሶላዎችን ታውቃቸዋለህ ወንድምየው?
አዎ።
እስኪ አምስቱ ሶላዎች መጽሐፍ ቅዱሳዊ ናቸው ብለህ ነው የምትቀበለው?
በሚገባ።
እስኪ አምስቱ መጽሐፍ ቅዱሳዊ የሆኑ ሶላዎችን እስኪ ንገረኝ። አምስቱ።
እሺ፣ እምነት ብቻ፣ መጽሐፍ ቅዱስ ብቻ፣ ክርስቶስ ብቻ እና ክብር ለእግዚአብሔር ብቻ።
እሺ፣ እና ጸጋ ብቻ። እሺ፣ መልካም። ከዛ ውስጥ እምነት ብቻ የሚለውን ሀሳብ ከኤርሚዬ ጋር ቀጥሉ። እኔና ጆሲዬ እንማማራለን።
እሺ።
ኤርሚ ቀጥሉ።
እሺ ወንድሜ፣ እምነት ብቻ ስትል ምን ማለት ነው? መጀመሪያ
እሺ፣ እምነት ብቻ ስንል እናንተ እንደምትሉት ለመዳን እምነት ብቻ አንልም። እምነት ብቻ ስንል በውስጡ መጽደቅ፣ መቀደስና መክበር የሚባል ነገሮች አሉት። ለመጽደቅ ምንም አይነት ስራ አያስፈልገውም። ለመጽደቅ እምነት ብቻ ነው የሚያስፈልገው። ከዛ በኋላ ደግሞ ለመቀደስ ደግሞ ስራ ያስፈልገዋል እና ለመቀደስ ስራ ያስፈልገዋል። ወይንም በእምነት ብቻ መቀደስ የለም። ቅድስና ያለው በስራ ነው። ድነት ወይንም ደግሞ እምነት ግን ያለው ወይንም ደግሞ ጽድቅ ግን ያለው በእምነት ብቻ ነው። ከዛ ደግሞ መክበር አለ። ወይንም በአጭሩ እንድናለን፣ ድነናል እና ደግሞ ወደፊት ደግሞ እንድናለን የሚል ሶስት አይነት አለን ማለት ነው። ምን ማለት ነው? ድነናል ስንል በእምነት በኩል ወይንም ደግሞ በእምነት ብቻ ያለምንም ስራ በክርስቶስ ኢየሱስ በመስቀል ላይ በተሰራልን ስራ ስናምን ያንን ጸድቀናል ወይንም ደግሞ ድነናል እንላለን። እየዳንን ነው ደግሞ የምንለው ለመቀደስ በምንሰራቸው ስራዎች፣ በጽድቅ ስራዎች ወይንም ደግሞ በቃ የመንፈስ ፍሬዎችን በምናደርግበት ጊዜ ያንን ደግሞ መቀደስ እየተቀደስን እንሄዳለን። ይህም process ነው። ከዛ በኋላ ደግሞ በመጨረሻው ላይ እንድናለን ወይንም ደግሞ ከክርስቶስ ኢየሱስ ጋር እንከብራለን እንላለን። ቆላስይስ 3:4። ስለዚህ እምነት ብቻ ነው የምንለው አስተምህሮታችን ይሄ ነው ማለት ነው። በዚህ ውስጥ ይገባሉ።
ስለዚህ እምነት ብቻ ስትሉ እንድናለን፣ ድነናል፣ እየዳንን ነው፣ እንድናለን ማለት ነው።
አዎ።
ይህ በጣም ጌታ የባረከ ልጅ ነህ አንተ። ከየትኛው ቤተ እምነት ነህ?
አንተንም ጌታ ይባርክ። ከህይወት ብርሃን።
ከህይወት ብርሃን፣ ከህይወት ብርሃን። እሺ፣ ምን ይል ብለው ያስተምራሉ? ድህነትን ሶስት ቦታ ያደርጉትና ድነናል፣ እየዳንን ነው፣
እንድናለን።
እሺ፣ እንድናለን። እሺ፣ እየዳንን ነው፣ እንድናለን። በጣም በእውነቱ ይሄ ደስ ብሎኛል ይህንን ትምህርት በመስማቴ ካንተ። ስለዚህ እስኪ ድነናል ስትል ምን ማለት ነው?
ድነናል ስለ ተናገርኩኝ እኮ። ለመጽደቅ አሁን ለምሳሌ ለመጽደቅ ምንም አይነት ስራዎችን አንሰራም። በእምነት ብቻ ጽድቅን እናገኛለን ብለን ነው ምናምነው።
እሺ፣ በእምነት ብቻ።
ጽድቅ የሚገኘው በእምነት፣ እየዳንን ደግሞ በቅድስና በስራዎች፣ በጥምቀት እነዚህ አይነት የቅድስና ስራዎችን በመስራት ድነታችንን እናድረዋለን።
እየዳንን በስራ
ይህንን እየዳንን ነው እንለዋለን።
እሺ፣ በጥምቀት እንትን ስጋና ደም አለ ወይስ?
እኮ አንድ ላይ ነው ሁሉም ላይ።
እሺ።
ዮሲ mute አድርገህ ሳቅ።
ቆይ check ላድርገው እግዚአብሔር።
Mute አድርገህ ሳቅ። ወይም ምን ያልቻልኩም መድኃኒዓለም አንተን እያየሁ እኔ ራሴ ልፈነዳ ነው። እንዴ! ቀጥሉ።
ምንም እኮ የሚያስቅ ነገር የለውም። መጽሐፍ ቅዱስ ነው የተናገርኩት አይደል?
ጌታን ኦርቶዶክስ ይመስለኛል።
አንተን አይደለም በጆሲ ነው።
የምር ፕሮቴስታንት ነህ?
ፕሮቴ ኦሪሺ ልጠይቅህ። እሺ፣ እኔ አሁን አንተ ጠይቀኛል፣ እኔ ደግሞ ልጠይቃ። ቆይ በደንብ ስለ እንድትስቅ ልጠይቅ። እኔ ደግሞ
ቆይ ትጠይቀኛለህ፣ ችግር የለውም። ግን ፕሮቴስታንት ነህ? እስቲ ጌታ
የኔ ወንድም ነገርኩህ እኮ።
ደካማውን ደካማውን እያገኛችሁ ታወራላችሁ ይላል። ደግሞ ይኸውልህ፣ ቆይ ና ተወያይ። አለባቸውን አስገባው፣ አለባቸውን አስገባው።
ቆይ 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 አንዴ ቆይ።
ማ
አለባቸው ይግባና ተሜ ይወያዩ ከዳዊት ጋር።
እሺ፣ ሁለቱም ያወሩ ጥሩ ነው። አስገባው።
እሺ ላከ guest ላክ።
አስገባው በጌታ።
እሺ በጸባይ ላክ። ጆሲ ግን አትሳቅ።
አይ ኦርቶዶክስ አይደለም እንዴ ተው እንጂ።
አይደል እኔ የሚያስቀኝ እንዴ ሙሉ ለሙሉ የኦርቶዶክስ ትምህርት እኮ ነው እየተናገረ ያለው።
Update ያደርገዋል እኮ ቤተሰብ፣ update የሆነ እኮ አለ ትምህርት እኮ እንዴ። አንድ መምህር አልሰማችሁም እንዴ? ትልቅ መምህር
ያ፣ እኛ ዝም ነው የምንለው። ኤርሚ ዝም ነው የምንለው።
አወያያቸው ተሜ፣ እኔ ቁጭ ብለን እንማርኛ። ሁለቱ ይወያዩ፣ ዳዊትና አለባቸው።
እሺ ወንድሜ።
አለ በለው።
አለበል አለ በለው።
ኧረ ተው ስሜን አስተካክል። አሁንም
አለ በለው።
ወየ ተሜ።
ወንድማችን ስም ስለሚከብድ ነው ይቅርታ፣ በ disrespect አይደለም፣ ግን ስም ጠጠር ያለ ነው
አለ በለው አማርኛ እኮ ነው።
እኮ አለ like እሺ፣ አለ በለው።
እሺ አለ በለው።
እሺ okay፣ እሺ ይቅርታ፣ አለ በለው ከዳዊት ጋር አሁን ባለው መልኩ አውራው።
አለ በለው። ከዳዊት ጋር አሁን ባለው ሀሳብ አውሩ እስኪ።
ከማን ጋር?
ከዳዊት ጋር።
ከዳዊት ጋር።
ዳዊት ማን ነው? የወንጌል አማኝ ነኝ ያለው ነው።
አዎ።
አዎ።
ከጎን ነው።
ከእሱ ጋር ማውራቱ ያዋጣል። ከእናንተ ጋር ነው እንጂ ማውራት።
አይ እሱ ሳይሆን ደካማ ደካማ ላልከው እሱ ደካማው አንተም ብርቱን የተወሰነ እግዚአብሔራዊ ቃል እንድታወሩ ስለፈለግን ነው።
ቃላችሁን ነው ያልኩት።
እሺ ተምዬ ቆይ አንዴ።
Okay ዳዊት እንዴት ነህ?
እሺ አዎ በቃ።
እግዚአብሔር ይመስገን።
ደካማው አንተ አይደለም እነሱ ናቸው ደካማዎች። እንዴት መሰለ
ችግር የለም፣ ችግር የለም።
እንዴት መሰለ ደካማ ስለሆኑ ሊፈግሩክ ነው የሚሞክሩት። አውቃቸዋለሁ።
እሺ አሁን አሉባልታውን ትተን አለ በለው።
በትምህርቱ ላይ አውሩ። አንተ ትቀበለዋለህ አለ በለው።
እና
ድነናል እየዳንን እንድናለን የሚለውን ትምህርት ትቀበለዋለህ አለ በለው።
ትቀበለዋለህ ወይ?
አሁን መጽሐፍ ቅዱስ እናውራ። ቀድመህ አንተ አውራ ብያለሁ እኮ።
እኮ እያወራሁ ነው።
ከዛ እናውራ።
ድነናል እየዳንን ነው እንድናለን የሚለውን ትምህርት ትቀበለዋለህ ወይ?
እሱን ከማውራት በፊት አንተ የምጠይቅህን ነገር መልስልኝ።
በቃ ከታች comment በደንብ አድርግ bro።
አየት ስለምትፈራ ነው ይሄን
አይ ስትጠየቅ መልስ።
መፍራት አይደለም። ቆይ
ይኸውልህ እኛ ቤት እኮ ነው ጎትተን ያስገባን አይደል?
አዎ እስከ ቤትህ መጣሁልህ እኮ። ቤትህ አልመጣሁም።
እስከ ቤቴ ስትመጣ ደግሞ ስትጠየቅ መልስና ከዛ በኋላ ታወራለህ።
No.
ድነናል እየዳንን ነው እንድናለን የሚለውን ትምህርት ትቀበላለህ ወይ?
ቆይ እኔ እንግዳ ነኝ። እስኪ እንደ ሰው ተረጋግተህ ስማ።
እንግዳ እንደዚህ ፊትህን ቀይር እያልከኝ እንደዚህ
እንደ ሰው ተግባቦት የሚባል ህግ አለ እኮ።
Communication ታውቃለህ አይደል? እንደ ሰው ለእንግዳ ነው እድል የሚሰጠው ለባለቤቱ ነው።
አለባቸው። በቃ አውርዶ በእናትህ በቃ ጆሲ።
አንዴ ቆይ ቆይ እንዳይወርድ፣ ቆይ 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 ኤርሚዬ።
ተው፣ እንዲህ አይደለም።
እሺ አለ በለው አንዴ። አሁን አሉባልታ ትተን ዴቭ ያለው ድነናል የዳንነው እንድናለን የሚለውን ትቀበለዋለህ? አጭር ጥያቄ።
ዴቭ ያለውን እቀበለዋለሁ።
ትቀበለዋለህ?
100%።
በጣም አሪፍ ኤርሚ። እንግዲህ በዚህ ጋር የምትለውን እንትን በል።
ያ
ስለዚህ እኔም እኮ by the way ዴቭ ያለውን እኔም እቀበለዋለሁ።
ቆይ ቆይ ቆይ፣ እንደዚህ ካልክማ ኤርሚ ተሳስተሃል። ኦርቶዶክስ የማትለው ነው እያልክ ያለው።
አቤት፣ ከኦርቶዶክስ መስሎኝ ይህን ትምህርት እስኪ አምጣ፣ doctrine ላይ ክፈትና አምጣ፣ እኔ ያሳይሃለሁ።
አይ doctrine ሳይሆን
የ doctrine መጽሐፍህ ላይ ድነናል እየዳንን ነው እንድናለን የሚል አምጣ ቶሎ በል።
እኛ doctrine ኣችን መጽሐፍ ቅዱስ ነው የኔ ወንድም።
Doctrine የላችሁም?
መጽሐፍ ቅዱስ አምስቱ sola ላይ አልቀድም ብዬሃለሁ። መጽሐፍ ቅዱስ ብቻ
የእምነት መግለጫ የላችሁም እንደ church?
አለን እኮ፣ ግን እሱ ከመጽሐፍ ቅዱስ በታች
የእምነት መግለጫችሁ ላይ አምጣ። ከመጽሐፍ ቅዱስ ቀጥሎ እኮ የእምነት መግለጫ ላይ ድነናል እየዳንን ነው እንድናለን። ድነናል ስንል ምን ማለት ነው? በእምነት ብቻ። ከዛ እየዳንን ነው ስንል ደግሞ አሁን ያወራኸውን ነገር የሚያወራ part አምጣልኝ ቶሎ በል።
እኮ ነገርኩህ እኮ፣ እኛ በመጽሐፍ ቅዱስ ነው የምንመራው። ከመጽሐፍ ቅዱስ ቀጥሎ ነው እንደነዚህ አይነት authority ው ያለን sola scriptura አማኞች በመጽሐፍ ቅዱስ
ታዲያ ይህንን doctrine ከየት አመጣኸው አንተ? በፊት ያልነበረ sola ይሄ አሁን እምነት ብቻ ሲል ሉተር ድነናል እየዳንን ነው እንድናለን የሚል ትምህርት አለው።
እና ታዲያ እንዴት ነው የሚለው? እሺ አንተ ማሳየት ነው ታዲያ ካለ አሳየኝ።
እንደዛ ነው የሚለው?
እንዴት ነው እኮ? እሺ እንዴት ነው አሳየኝ። እሺ።
Okay ዳዊት፣ ጥምቀት ያድናል ብለህ ታምናለህ?
ቆይ እኔ አንተ ቅድም ጠየቅከኝ መለስኩልህ። እኔ ደግሞ ልጠይቅህ።
እምነት ብቻ ከተባለ ብቻ የሚለው ቃል እምነት ብቻ ብቻ ከተባለ ብቻ ብቻን እኮ ብቻዋን አስቀራት እኮ ዳዊት።
Mute እኮ እየተደረግኩ ስለሆነ ነው።
እኔ ነኝ ያረኩት።
ማነው mute የሚያደርገው?
እኔ ነኝ ያረኩት። በጣም ሲቸኩል ምን አለ መሰለ፣ የተጠየቀው የኦርቶዶክስን አስተምህሮ አይደለም፣ ሊያቀርብልህ የሚችለው የቤተ ክርስቲያንን doctrine ነው። አንተ ግን የቤተ ክርስቲያንን አስተምህሮ ለምሳሌ ያክል መሰረተ ክርስቶስ አንተ ያልከው እንደምትቀበል አውቃለሁ ስትል ግን እሷ መልካም ስራ አስፈላጊ ነው ምናምን ብላ እንደምትቀበል አውቃለሁ። አንተ ያለህበት ግን ህይወት ብርሃን church ን ግን ስለማላውቅ doctrine ውስጥ ድነናል።
አረ doctrine ኣቸውን አሁን አመጣልሃለሁ። ቆይ አንድ ደቂቃ እዚህ ያላችሁ አንድ አንድ ይጠብቁኝ። አረ አምጥቼ እለጥፍልሃለሁ። ጥምቀት ያድናል ዳዊት?
እና
አያድንም።
ዴቭ
አየው አይደል? ታዲያ ለምንድነው እየዳንን ነው ስትል ጥምቀትን ያስገባኸው?
እኮ ጥምቀት መስራታችን በጥምቀት ውስጥ የምናገኛቸው በረከቶች አሉ እንጂ ስለተጠመቀ ሰው ይድናል ብሎ የሚያስተምር የትኛውም የለም።
ጥምቀት ለምንድነው የምታጠምቁት እናንተ ቤተክርስቲያን?
መጽሐፍ ቅዱስ ላይ የታዘዘ ትእዛዝ ስለሆነ።
ለምንድነው የታዘዘው?
ለምንድን ነው የታዘዘው ማለት ምን ማለት ነው?
ለምንድን ነው የታዘዘው?
ነገርኩ እኮ ጥምቀት አሁን ለምሳሌ በመጽሐፍ ቅዱስ ላይ ሁለት አይነት ጥምቀቶች አሉ። የውሃ ጥምቀትና የመንፈስ ቅዱስ
ስንት አይነት ጥምቀት አለ አላልኩም። ጥምቀት የታዘዘው ለምንድን ነው ነው የእኔ ጥያቄ።
የመንፈስ ቅዱስ ጥምቀት ለድነት ይሰጣል።
የመንፈስ ቅዱስ ጥምቀት ያድናል ከምን?
ከየትኛውም ነገር።
ጎበዝ። ስለዚህ የውሃ ጥምቀትስ?
የውሃ ጥምቀት ደግሞ ጳውሎስ ከዚህ በኋላ ጥምቀት እንዳላጠምቅ ክርስቶስ ስላላከው no more ከዚህ በኋላ ጥምቀቱ።
ወይ ስለዚህ በዚህ ጉዳይ ማውራት እንችላለን ማለት ነው።
በሚገባ።
እስቲ ጥምቀት አሁን አንተ ባልከው መንገድ የውሃ ጥምቀት የቱ ጋር ነው የተገለጸው? ስለ ጥምቀት ያለህን ምልከታ አስቀምጥልኝ። ከዛ ስንት ደቂቃ ስንት ደቂቃ እናውራ? እንደዛ ከሆነ ጥሩ ነው ያንተ point። አስወርዶ ያን አለ በለውም በእናትህ።
እሺ።
እሺ ዳዊት መልካም ሰው በእውነት እሱ የተሻለ ነው።
እሺ ልጀምር።
ደቂቃ አስጀምርለትና የተወሰነ ደቂቃ እንትን በል። በቃ ያኛውን አካውንቴን ዘግቼ ልምጣ መሰለኝ ጆሲ፣ እንደዛ ከሆነ
እንደተመቸህ ነው።
እዛ ጆሲ ጋር ነው። እሺ ቤተሰብ ሁላችሁም ጆሲ ጋር እንገናኝ።
እሺ ይኸው ከዜሮ ዜሮ
ጥሩ ጥሩ ነገር ነው። የተወደዳችሁ tap tap እና copy link ኡን አትርሱት። ይህንን እና ጆሲን በጣም ነው የምንወደው፣ አይረሳ። በቃ ቀጥል ኤርሚ።
እሺ። ዳዊት መቀጠል ትችላለህ። ሰዓት ይዤ
እሺ።
አስገባኝ በዛኛው ጆሲ።
እሺ።
እሺ እንግዲህ ወንድማችን ዳዊትዬ ስጨርስ ስትዘጋጅ ንገረኝ። እሺ።
እሺ፣ ስለ ጥምቀት ነው እንግዲህ የምናወራው። በጥምቀት መሰረት አሁን ለምሳሌ መጽሐፍ ቅዱስ ላይ ሁለት አይነት ጥምቀቶች እንዳሉ፣ ከዛም በላይ አሉ፣ ግን መሰረታዊ ሁለት አይነት ጥምቀቶች አሉ። አንደኛ የውሃ ጥምቀት አለ እና ሁለተኛ ደግሞ የመንፈስ ቅዱስ ጥምቀት የሚባል አለ። የውሃው ጥምቀት ላይ የውሃው ጥምቀት አንደኛ ከዮሐንስ ጀምሮና እስከ ሐዋርያት ድረስ ተሰጥቷል። የውሃ ጥምቀት ዋና ዓላማው ክርስቶስ ኢየሱስን መግለጥ ነበር። በብሉይ ኪዳን የውሃ ጥምቀት ሳይሆን የውሃ ትርጉሙ ምንድን ነው? ኃጢአታችንን ያነጻልናል ብለው ያስቡ ነበረ ማለት ነው። So ኢየሱስ ክርስቶስ ደግሞ ከመጣ በኋላ ምንም አይነት አንድም የውሃ ጥምቀት አላደረገም። ምክንያቱም ኢየሱስ በውሃ ሳይሆን በመንፈስ ቅዱስ እንደሚያጠምቅ ዮሐንስ ተናግሯል። ሐዋርያቶችም በውሃም በመንፈስ ቅዱስም ተጠምቀዋሉ እስከ ዮሐንስ ድረስ ማለት ነው። ስለዚህ በውሃም ተጠምቀዋሉ፣ በመንፈስ ቅዱስም ተጠምቀዋሉ። So ጳውሎስ ደግሞ መጣና በውሃም ተጠምቋል፣ በመንፈስ ቅዱስም ተጠምቋል። ግን እሱ የአሕዛብ ሐዋርያ ስለነበረ ያጠምቅ የነበረው ከዚህ በኋላ የውሃ ጥምቀት ወይንም ደግሞ እኔ የውሃን ጥምቀት እንድልክ አላከኝም ወንጌል እንድሰብክ እንጂ ብሎ ከዚህ በኋላ በመንፈስ ቅዱስ እንደሚጠመቅ ኢየሱስ ሐዋርያው ጳውሎስ እንደተናገረና በሙሉ በጳውሎስ መልእክቶች ላይ በምናይበት ጊዜ ጥምቀት ብሎ የተናገራቸው የመንፈስ ቅዱስ ጥምቀት እንጂ የውሃ ጥምቀት እንዳልሆነ በአንደኛ ቆሮንቶስ ምዕራፍ 1 ቁጥር 7 ላይ ከዚህ በኋላ እንደማያጠምቅ እሱም አጥምቆ እንደሆነ ይናገራል ማለት ነው። በአጭሩ እንዲህ ነው።
ሀሳቡን በደቂቃዎች ነው የጨረሰው ወንድማችን። እሺ point ኦችን ለመያዝ ትንሽ እየፈጠንክ ስለሆነ በብሉይ ኪዳን ኃጢአት ያነጻል ብሏል ወንድማችን። ሶስት point አንስቷል። ኢየሱስ በውሃ አላጠመቀም ብሏል። እሺ ጥምቀት ያለው ደግሞ እያንዳንዱ በውሃ ሳይሆን በምንድን ነው አለን? በመንፈስ ነው አለ። Well እሺ ወደ ጥያቄ ከመግባቴ በፊት እስኪ አንዳንድ ነገሮች ልበላችሁ ስለ ጥምቀት። ደቂቃ ያዝልኝ፣ 5 ደቂቃ ስላለኝ ሀሳቤን ቶሎ ቶሎ ላስቀምጥ፣ ሀሳቤን ልግለጽና እንግዲህ ጥቅስ እያወጣን ደግሞ ትንሽ የእሱን ሀሳቦች በጥቅስ ትንሽ ፈነካክተን ደመደም እናደርጋቸዋለን ማለት ነው። አሁን ያነሳቸው ሀሳቦች ምን እንደሆነ አሳያቸዋለሁ። Next እንትኑ ላይ ጀምረልኛል ጆሲዬ። Well ወንድማችን ምንድን ነው ያለው? ኢየሱስ ክርስቶስ በውሃ አላጠመቀም፣ ጭራሽ በውሃ አላጠመቀም ጭራሽ ነው ያለው። እና ደግሞ ጥምቀት የሚለውን part ላይ በሙሉ ያለው የሚገልጸው ምንድን ነው ይላል? የውሃ ጥምቀትን ሳይሆን የመንፈስ ቅዱስን ጥምቀት ነው። እና የውሃ ጥምቀት ከኃጢአት አያነጻም፣ ሰው ግን መንፈስ ቅዱስን ሲቀበል ከኃጢአቱ ይነጻል የሚል ሀሳቦች መጽሐፍ ቅዱሳዊ ያልሆኑ ሀሳቦች አንዱንም አያሳየኝም። አሁን ከዛ ቆሮንቶስ ላይ ገባን ወንድማችን እንደ ቆሮንቶስ ላይ እኮ ከአሁን በኋላ አላጠምቅም ብሏል አላለም። ከአሁን በኋላ አላጠምቅም አላለም። Anyways ያለው ምንድነው? በኋላ ጥያቄና መልሱ ላይ እነግራቸዋለሁ። ጥምቀት ጌታ ኢየሱስ በዮሐንስ ወንጌል ምዕራፍ 3 ቁጥር 5 ላይ ሰው ከውሃና ከመንፈስ፣ ከምንና ከምን? ከውሃና ከመንፈስ። ሰው ከእግዚአብሔር የሚወለደው ምን ሲያደርግ ነው? ከውሃና ከመንፈስ ሲወለድ። ምን ይላል? ከኒቆዲሞስ ጋር ሲያወራ ቅዱሱ ጌታችን እግዚአብሔር ኢየሱስ ክርስቶስ ምን ይለዋል? ያ ሰው ዳግም ካልተወለደ በቀር የእግዚአብሔርን መንግስት አይወርስም ይለዋል። እንደዚህ ግራ ይገባና እንዴት ነው ሰው ካረጀ ከሸመገለ በኋላ ዳግም ሊወለድ የሚችለው ሲለው ሰው ከውሃና ከመንፈስ ካልተወለደ በቀር ወደ እግዚአብሔር መንግስት ከቶ አይገባም። ስለዚህ ሰው ምን ያስፈልገዋል? ወደ እግዚአብሔር መንግስት ለማየት ከውሃና ከመንፈስ መወለድ ያስፈልገዋል። እንዲሁም የማቴዎስ ወንጌል መጨረሻው ክፍል ላይ ማለት ነው፣ የመጨረሻው ልክ ጌታ ኢየሱስ ሐዋርያትን ምንድን ያላቸው? በአብ በወልድ በመንፈስ ቅዱስ ስም፣ በማን በማን? በአብ በወልድ በመንፈስ ቅዱስ ስም እያጠመቃችሁ ያዘዝኳችሁንም ሁሉ እንዲተገብሩ እያስተማራችሁ ደቀ መዝሙር ያርጓቸው ይላል። ደቀ መዝሙር ያርጓቸው ይላል።
የጥምቀትን value ደግሞ ጥምቀት አያድንም የሚል ሀሳብ ቃል በቃል by the way ጥምቀት ያድናል የሚል ጥቅስ አለ መጽሐፍ ቅዱስ ላይ። ይሄ ብዙ ጊዜ ከሚጠቀሰው ያመነ የተጠመቀ ይድናል ከሚለው ጥቅስ ሌላ ቃል በቃል ጥምቀት ያድናል። By the way እኛ sola የሚለውን ቃል ብንወድ ቢሆን ጥምቀት ብቻ የሚል ትምህርት እናስተምር ነበር። ይችን ጥቅስ ቢያት by the way ጥምቀት ብቻ የሚል ጥቅስ ይመጣ ነበር። ጥምቀት ያድናል የሚል ጥቅስ አለ። እሱንም የምትጽፍ ከሆነ አስታውሰኝ፣ በኋላ አምጥቼ አሳይሃለሁ ማለት ነው። ስለዚህ የጥምቀት ግልጋሎቱ አንደኛ ከክርስቶስ ለመወለድ፣ ሁለተኛ ለኃጢአት ስርየት፣ ሰው ትልቅ ሆኖ ሲያምን ለኃጢአት ስርየት ይጠመቃል። Even መንፈስ ቅዱስን ከተቀበለ በኋላ ለኃጢአት ስርየት ደግሞ ይጠመቃል። ለኃጢአት ስርየት ደግሞ ይጠመቃል። ሰው ያለ ጥምቀት አይድንም በመጽሐፍ ቅዱስ መሰረት። እንግዲህ ወንድማችን ጥያቄና መልሱ ላይ በደንብ አድርገን እስኪ እናየዋለን ምን ሊል እየሞከረ እንደሆነ ማለት ነው። ስለዚህ ደግሞ የዮሐንስ ጥምቀትና የኢየሱስ ጥምቀት ብሎ ጥምቀት የድሮ ነው፣ በብሉይ ኪዳን የመጣ ነው ለኃጢአት ስርየት እንጂ በአዲስ ኪዳን የለም ይላል። የቱ ጋር ነው እንደዛ የሚለው? መጽሐፍ ቅዱስ ላይ አንብቤ አላውቅም እንደዛ የሚለው። መጽሐፍ እንደሚናገር ጥምቀት ከክርስቶስ ጋር የምንሞትበት ነው። ጥምቀት ከክርስቶስ ጋር አንድ የምንሆንበት ነው። ጥምቀት ያድናል የሚሉ ጥቅሶች መጽሐፍ ቅዱስ ላይ በደንብ ተደርገው ጥምቀት የኃጢአትን ስጋ ያን አዳማዊን ስጋ የምንቀብርበት ከክርስቶስ ጋር ደግሞ ሕያው የምንሆንበት አሮጌውን ስጋ የምንሽርበት ነው ይለናል። ግን አንድም ቦታ አሁን ወንድማችን እያለው ባለው መንገድ ወይም ደግሞ ፕሮቴስታንቶች በሚረዱበት መንገድ መጽሐፍ ቅዱስን አንድም ቦታ የለም። By the way literally አንድ ቦታ ካለ እቀጣለሁ አሁን እሱ በሚለው መንገድ ማለት ነው። ስለዚህ እስኪ ወንድማችን ጥያቄና መልሱ ላይ ብንሄድ ይሻለናል።
እሺ።
ሀሳብም ስላልገባኝ ነው።
አንድ ጥቅስ አያቀርብም ስላልከኝ የመንፈስ ቅዱስ ጥምቀት አለ ወይስ የለም?
Obviously ሰው በመንፈስ ቅዱስ ይጠመቃል። That means ምን ማለት ነው?
Obviously ማለትም ማለት ነው።
Obviously ሰው መንፈስ ቅዱስን ሊቀበል ይችላል። ያኛውን በመንፈስ ቅዱስ ተጠመቁ ብሎ ሊገልጸው ይችላል። ሰው መንፈስ ቅዱስን መቀበል ማለት የኃጢአት ስርየት ተሰጣቸው ማለት ነው።
አይ፣ መቀበል እኮ አላልኩም። የመንፈስ ቅዱስ ጥምቀት የሚባል አለ ወይስ የለም?
Okay፣ ሰዎች እንደዚህ በመንፈስ ቅዱስ ልክ በውሃ እንደሚጠመቁት።
ጥያቄው እኮ ስም ማን ነው ስለ አባትን ስም እየነገርከኝ ነው። የመንፈስ ቅዱስ ጥምቀት አለ ወይስ የለም?
ነገርኩህ እኮ ሰው ከውሃና ከመንፈስ ይወለዳል። ሰው በውሃና በመንፈስ ይጠመቃል። Of course.
ጥያቄ እሱ አይደለም። የመንፈስ ቅዱስ ጥምቀት የሚባል አለ ወይስ የለም በመጽሐፍ ቅዱስ?
ከምን አንጻር ነው የምጠይቀኝ እያልኩ ነው።
አለ ወይስ የለም ነው እኮ። ከዛ ላሳየህ።
Okay፣ ቃሉ ነው ቃሉ አለ አለ የመንፈስ ቅዱስ ጥምቀት የሚል አለ። በመንፈስ ቅዱስ ተጠመቁ የሚል አለ።
ቃሉ ሳይሆን እሺ፣ ተግባሩስ? ተግባሩም የለም።
ያው መንፈስ ቅዱስ ሲወርድባቸው እሱን ተጠመቁ ይላል። እሱን ነው ተጠመቁ ብሎ የሚያወራው። ሌላ specifically የሆነ የድህነት ስራ ተደርጎ አልተቀመጠም መጽሐፍ ቅዱስ ላይ።
በጣም ጥሩ፣ በጣም ጥሩ። የድነት ስራ አይደለም ብለሃል። እሺ፣ መጽሐፍ ቅዱስ ክፈት። እሺ።
ምን ጋር ልክፈትልህ?
ዮሐንስ ወንጌል ምዕራፍ 1 ቁጥር ከ32።
እሺ፣ እንግዲህ ምን ሊያሳየን ነው? በመንፈስ ቅዱስ ሰው መንፈስ ቅዱስ ሲወርድበት ይድናል እያለ ነው። ቁጥር 32 አይደል?
አዎ፣ ከ32 ጀምሬ።
ዮሐንስም ብሎ እንዲመሰከረ ይላል።
ቆይ፣ እኔ ያመጣሁት እኔ ላንብብልህ።
እሺ።
እሺ፣ ዮሐንስም እንዲህ ብሎ መሰከረ፣ መንፈስ ከሰማይ እንደ እርግብ ሆኖ ሲወርድ አየሁ፣ በእርሱም ላይ ኖረ። እኔም አላውቀውም ነበር፣ ዳሩ ግን በውሃ አጠምቅ ዘንድ የላከኝ እርሱ ነው አለ። መንፈስ ሲወርድበት ሲኖርበት የምታየው በመንፈስ ቅዱስ የሚያጠምቅ እርሱ ነው አለኝ። አየህ፣ ኢየሱስ ክርስቶስ በመንፈስ ቅዱስ ያጠምቅ ነበረ። እንዴት ብትል በእምነት ነው። አንድ ይህንን ያዝ። ስለዚህ ቆይ ቆይ ቆይ፣ ቅድም ድነት ምናምን ስላልክ ማለት ነው። ይኸውልህ፣ አሁን ይሄ አዲስ ስለሆነ እሺ።
አዎ፣ ሰው መንፈስ ቅዱስን ስለተቀበለ ዳነ አንልም። ጥቅስ አሳያለሁ። አንተ ልክ መንፈስ ቅዱስን ሲቀበል ድኗል በቃ ያ ሰው የሚል ጥቅስ ታሳየኛለህ ቶሎ በል።
እሺ፣ ችግር የለም እናያለን።
እኔ እኔ ምን አመጣልሃለሁ? ሰው መንፈስ ቅዱስን ልክ እንደተቀበለ ዳነ ከኃጢአት እንኳን አይሰረይለትም።
እሺ ጥሩ። So
ኃጢአት እንኳን አይሰረይለትም። በየትኛውም ሰዓት እግዚአብሔር በወደደ ሰዓት መንፈስ ቅዱስን ሊያወርድልህ ይችላል። ገና even ሐዋርያት ሲናገሩ መንፈስ ቅዱስ ወርዷል። ቅዱስ ጳውሎስ ላይ መንፈስ ቅዱስ ወርዷል። Still ኃጢአቱ አልተሰረየለትም። By the way
እሺ
still እስከዛ ሰዓት መንፈስ ቅዱስ ወርዶበትም ኃጢአት አሳየኝ። አንተ ሰው መንፈስ ቅዱስን ሲቀበል ልክ ወደ ሰው መንፈስ ቅዱስ መጣ ማለት በቃ የዘላለም ሕይወት አገኘ ማለት ነው የሚል ጥቅስ ታሳየኛለህ ቶሎ።
እሺ፣ አሁን አንደኛ ያሳየሁት እኔ ምንድን ነው አንድ ጥቅስ የለም ስላልክ
አንድ ጥቅስ የለም። መንፈስ ቅዱስን የሆነ መንፈስ ቅዱስ ሲገባብህ ወይ ደግሞ የሆነ መንፈስ ቅዱስን ካገኘህ በቃ ድነሃል፣ ነጽተሃል፣ ተገላገልክ የሚል ትምህርት የለም። የድህነት ትምህርት ተደርጎ አልተሰጠም።
አንደኛ እኮ መንፈስ ቅዱስን በጣም እያወረድከው ነው። መንፈስ ቅዱስ መጣብህ ማለት መንፈስ ቅዱስ አምላክ ነው።
ጥቅስ አሳየኝ።
ቆይ።
ወሬውን ተወና ጥቅስ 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 ቶሎ በል።
ምንም አዩ እሺ፣ ጥቅስም እኮ እሰጥሃለሁ ግን
ጥቅስ ጥቅስ ቶሎ በል። ወሬውን ተወና ጥቅስ bro።
እሺ ቆይ። አንተ ስታወራ ወሬ አይደለም።
ጥቅስ።
እሺ።
Bible።
እኮ እሺ፣ በ Bible ነው። እሺ። አይ እሺ።
አምጣ ጥቅስ ቶሎ በል በለኝ ቶሎ ጥቅስ ስጠኝ።
So አንደኛ ይሄንን አሳይቻለሁ። ሌላ ደግሞ ልቀጥልልህ።
ኧረ በጌታ ምን አሳየኸኝ?
ሐዋርያት ስራ
ኢየሱስ ክርስቶስ ወደ የሚመጣው በመንፈስና በእሳት ያጠምቃቸዋል አለ። Of course ሰው በውሃ ሲጠመቅ by the way ውሃው ብቻውን አይደለም የሚያድነው። ውሃ ውስጥ የሚሰራ የእግዚአብሔር መንፈስ ነው።
Okay፣ የመንፈስ ቅዱስ ጥምቀት አለ ማለት ነው።
ምን እያወራህ ነው? ውሃ
ከውሃው ጋር የመንፈስ ቅዱስ ጥምቀት አለ ማለት ነው የእናንተ ላይ?
Of course አዎ።
Of course። እስቲ ማስረጃ እስቲ አሁን ይሄንን አንተ ያልከው ነው ያለ እስቲ አንድ ማስረጃ አምጣ።
ዮሐንስ ወንጌል ምዕራፍ 3 ቁጥር 5።
አባት እስቲ ወይ በአባት ደረጃ ወይም እንዲህ በመጽሐፍ ደረጃ።
ዮሐንስ ወንጌል ምዕራፍ 3 ቁጥር 5።
መጽሐፍ ቅዱስ እሺ
ምን አባት አለህ እንዴ? አንተ? አባት ይለኛል ሲሉ ሰምተህ ማንን ታውቃለህ? ከአባት
አሁን ተው፣ ሌላ ርዕስ አትሂድ። አሁን
አባት ማንን ታውቃለህ? እስኪ ንገረኝ። አንድ አባት ጥራልኝ እስኪ።
አባት የእምነት አባት ነው። አብርሃምን አውቃለሁ።
ከሉተር ውጭ እስኪ ጥራልኝ አንድ ሰው።
ከሉተር ውጪ ካልቪን፣
Early church fathers ከሚባሉት አንዱን ጥራ።
ተርቱሊያን።
ተርቱሊያን ምን የሚባል መጽሐፍ አለ?
እሱ እውቀት የለኝም አባቴ፣ እንደዚህ አይነት ደረጃ ላይ ያለው እውቀት የለኝም።
አባት ጥራ የምትለኝ አባት የሚባል አንድ መጽሐፍ እንኳን ሳጠራልኝ አባት ጥራ የምትለው መጽሐፍ ቅዱስን መጀመሪያ ያዘው።
አይ
ይኸው ጠቀስ ብለኸኛል። ሰው ውሃ ውስጥ እንዴት መንፈስ ቅዱስ ይሰራል አልከኝ። ዮሐንስ ወንጌል ምዕራፍ 3 ቁጥር 5 ሰው ከውሃና ከመንፈስ ይወለዳል ይላል።
እሺ ምን ይላል?
እሺ አንተ ደግሞ ሰው መንፈስ ቅዱስን ልክ እንደተቀበለ ይድናል እንደዛ ብለህ ታምናለህ?
በትክክል እኔ እንደዛ ነው ማምነው።
እሺ። የሐዋርያት ስራ እዚህ ጥምቀት ላይ አልገባንም እስካሁን።
አንተ አያምንም ነው የምትለው።
አሁን የመንፈስ ቅዱስ ጥምቀት የሚለውን ወይም ደግሞ ሰው የመንፈስ ቅዱስ ጥምቀት ስትል ምን ማለት ነው ዳዊት? ሰው መንፈስ ቅዱስን ሲቀበል ነው አይደል? ወይስ ሌላ የሆነ ጥምቀት አለ? ለየት ያለ ስርዓት አለ?
በእምነት ውስጥ በእምነት ልክ አሁን አንተ ስታምን የመንፈስ ቅዱስ ጥምቀት በአይን ባልታየ ወይንም ደግሞ የሆነ ሊገመት
አምኖ መንፈስ ቅዱስ ሲወርድበት ድናል ማለት ነው።
በቃ።
እሺ። አሁን የእግዚአብሔር ቃል እንዴት እንደሚሰባበረው ታያለህ።
እሺ እንዲሁ
እሺ እንዲህ ይላል።
ስንት ላይ?
ቆይ ተረጋጋ። የሐዋርያት ስራ ምዕራፍ 9። እሺ ምዕራፍ 9 ከቁጥር 17 ጀምሮ አንብብልኝ ቶሎ በል።
Hard copy ነው ያዝኩት እኔ።
እኮ ክፈተው፣ ችግር የለም።
እሺ። እስከዛ አንብብ አንተ። አግኝቼዋለሁ።
እሺ እንዲህ ይላል። እሺ ከቁጥር 15 ጀምሮ እንዲህ ይላል። ጌታም አለው ይህንን በአሕዛብም በነገስታትም በእስራኤል ልጆችም ፊት ስሜን ይሸከም ዘንድ ለእኔ የተመረጠ ዕቃ ነውና ሂድ አለው። እሺ ከዛ በኋላ ስለ ስሜ ስንት መከራ ሊቀበል እንዲያስፈልገው እኔ አመለክተዋለሁ። አናንያም ወደ ቤቱ ሄዶ እጁም ጭኖበት ወንድሜ ሳውል ሆይ ጌታ እርሱም በመጣበት መንገድ የታየ ኢየሱስ ነው፣ በመንገድ ታይና መንፈስ ቅዱስ ይሞላብህ ዘንድ ላከኝ አለ። ወዲያውም እንደ ቅርፊት ያለ ከዓይኑ ወደቀ። ያን ጊዜም ደግሞ አየ። ከዛስ ተነስቶ ተጠመቀ። ያ ተነስቶ ተጠመቀ ይላል። መብል በልቶም በረታ፣ በደማስቆም ካሉት ደቀ መዛሙርት ጋር ጥቂት ቀን ኖረ ይላል። ለምን የተጠመቀው ቅዱስ ጳውሎስ?
ምን የሚል አመጣለሁ ብለህ ነው እዚህ ክፍል ላይ ሄድከው?
ለምንድን ነው የተጠመቀው ቅዱስ ጳውሎስ?
የት አለ? ያው
ከጸለየለት በኋላ፣ አናንያስ ሲጸልይለት ከጸለየለት በኋላ ለምን የተጠመቀው?
ወዲያውም እንደ ቅርፊት ያለ ከዓይኑ ወደቀ። ያን ጊዜም ደግሞ አየ፣ ተነስቶም ተጠመቀ፣ መብልን በልቶ በረታ።
እሺ፣ ተነስቶ ወዴት ሄዶ ነው የተጠመቀው? ለምን የተነሳው?
ለምንድን ነው የተነሳው? ማለት መጠመቅ ስላለበት ነው።
Okay፣ ተነስቶ በምን የተጠመቀው?
በውሃ። እኔ ጳውሎስ አልተጠመቀም መቻልኩኝ ታዲያ?
ለምን? ለምን?
በሰዓቱ መዳን ስላለበት።
እሺ፣ ስለዚህ ጥምቀቱ ያድናል ማለት ነው።
ማለት ድኗል። እሱ ግን ድነቱ ያዳነው ጥምቀቱ ሳይሆን እምነቱ ነው።
ጥምቀቱ ለምን አስፈለገ?
መጀመሪያ እ
ጥምቀቱ ለምን አስፈለገ?
ስርዓት ነዋ፣ መካሄድ ስላለበት ነው እንጂ እሱ መጀመሪያም ድኗል እ
አዎ ጥምቀት ስርዓት ነው። ጥምቀት ስርዓት ነው።
አዎ። እና ታዲያ ምንድን ነው?
እርግጠኛ ነህ?
አዎ። እሺ፣ ማስረጃ ልስጥህ።
ጥምቀት ስርዓት ነው የሚል
አይ፣ ቃል በቃልማ እንደዚህ የለም። ቃል በቃል ስርዓት እንደዚህ
ስለዚህ Okay፣ እንዲህ ይላል መጽሐፍ ሲናገር፣ ተነስታችሁ በኢየሱስ ክርስቶስ ስም ተጠመቁ ኃጢአታችሁ ይሰረይ ዘንድ ይላል። ምን ማለት ነው?
እሺ፣ ጥምቀት ኃጢአት ስርየትን ይሰጣል።
አዎ ይሰጣል።
እሺ፣ so ከዛ በኋላስ ምን ይላል? ጨርሰ።
እሺ፣ አይ ንገረኝ። ተነስታችሁ ኃጢአታችሁ ንስሐ ግቡ ኃጢአታችሁ የሚሰረይ ዘንድ እያንዳንዳችሁ በኢየሱስ ክርስቶስ ስም ተጠመቁ የመንፈስ ቅዱስን ስጦታን ትቀበላላችሁ ይላል።
አዎ።
ምናችሁ ይሰረይ ዘንድ አለ?
ኃጢአታችሁ ይሰረይ ዘንድ።
ስለዚህ ኃጢአታቸው ይሰረይ ዘንድ ምን አደረጉ?
ተጠመቁ።
በምን?
በውሃ። ክፍሉ በውሃ ነው። ያ ክፍል በውሃ ነው የሚያወራው።
ስለዚህ በውሃ ኃጢአታቸው ይሰረይ ዘንድ ተጠመቁ። ምን ነበር ያልከኝ አንተ?
ቆይ ቆይ፣ ምዕራፍ 2 38 ላይ እኔ ደግሞ ውሃ ሳይጠመቁ ደግሞ so ይኸውልህ፣ አሁን እዚህ ላይ እንዴት ነው order ኡ? እንዴት ነው? መጀመሪያ እመኑ፣ ከዛ በውሃ ተጠመቁ፣ ከዛስ የመንፈስ ቅዱስን ስጦታ ትቀበላላችሁ። አየህ፣ የዚህ ሁሉ ዓላማ ምንድን ነው? መንፈስ ቅዱስ ስጦታ መቀበል ነው አይደል?
እሺ።
ቆይ እሺ፣ አይደለም ነው አይደል?
ኃጢአታችሁ ይሰረይ ዘንድ ምን ይላል? ቀድሞ ኃጢአታችሁ ይሰረይ ዘንድ ምን አደርጉ?
አዎ።
ዓላማው እሱ ነው ትለኛለህ እንዴ? ዓላማውን ለምንድን ነው ለአንድ ብቻ የሚሰጠው? ተነሱና በጌታ በኢየሱስ ስም ተጠመቁ ኃጢአታችሁ ይሰረይ ዘንድ ነው ተጠመቁ ያላቸው። ከዛ ግን ትቀበላላችሁ አለ። ያ ተጨማሪ ነው።
እኮ ስማኝ፣ ይኸውልህ order እኮ order ኡን ለምን ታዛባዋለህ? Order ኡን እኮ ማዛባት የለም።
Order ኡን አላዛባሁትም እኮ bro። በኢየሱስ ክርስቶስ ስም ተጠመቁ ኃጢአታችሁ ይሰረይ ዘንድ በኢየሱስ ክርስቶስ ተጠመቁ አላቸው። ምን ታደርጉ ዘንድ? ኃጢአታችሁ ይሰረይ ዘንድ። ከዛስ የመንፈስ ቅዱስ ስጦታም ትቀበላላችሁ አላቸው። ምንድን ነው መጨረሻ ላይ ለተቀመጡት?
ይሄ ነው ግቡ።
መጀመሪያ ለምንድን ነው የሚጠመቁት ሰዎቹ?
እኮ ግቡ ለግቡ ነዋ። የመጨረሻ ዓላማውን ለማግኘት ነዋ። የመንፈስ ቅዱስ ስጦታ ለማግኘት ነው የሚጠመቁት።
ግቡ ምንድን ነው? መጨረሻ ላይ ስለተቀመጠ ነው አረፍተ ነገሩ።
Order ኡን ካዛባው እንግዲህ መጽሐፍ ቅዱስ የማትቀበል ከሆነ መብት ነው። እኔ ግን ሰዎች ቆይ ቆይ ቆይ፣ አንተ እኮ ቅድም ምን አልከኝ?
ቆይ ቆይ ቆይ
መንፈስ ቅዱስ መቀበል ወይንም ስጦታ መቀበል ድነትን አያሳይም አልክ። አሁን ደግሞ ጥቅሱ ላይ የኃጢአት ስርየት አግኝተው ተጠምቅ
አዎ መንፈስ ቅዱስ ስለወረደ ብቻ ዳነ ማለት እንችላለን አንድ ሰው?
ይኸውና አልክ እኮ፣ ይኸው ባመጣውን ጥቅስም ገና ምን እሰጥሃለሁ።
አይደለም። እነዚህ ሰዎች አምነው ተጠምቀው ድነው ነው መንፈስ ቅዱስ የመጣባቸው። የመንፈስ ቅዱስ ስጦታ ነው የተቀበሉት።
So በቃ ስጦታ ማለት እኮ አባል ስለሆኑ ነዋ።
አዎ፣ ይኸውልህ ወንድሜ እኮ የመንፈስ ቅዱስ ስጦታ ነው of course ተቀብለዋል።
የነዛ
አምነው ተጠምቀው ከዳኑ በኋላ የመንፈስ ቅዱስ ስጦታ መጥቶላቸዋል። So ያ የመንፈስ ቅዱስ ብቻ ስለወረደ ግን ዳኑ ማለት እንችላለን ወይ? እንደዛ ነው የምታስበው አንተ?
እኔ በሚገባ፣ ምክንያቱም confirmation አግኝተዋሉ። አሁን ለምሳሌ ስልክ ላይ እኮ message ምን ማለት ነው?
እርግጠኛ ነህ?
እርግጠኛ መጽሐፍ ቅዱስ ያለውን እኮ ነው እያልኩ ያለሁት።
ይህ ትምህርት መጽሐፍ ቅዱሳዊ ነው?
እንግዲህ ይህን ቃል ከሻርከው ምንም ላደርግ አልችልም። እኔ ሌላም ልጠቅስልህ እችላለሁ።
Alright። እሺ።
ቆይ ቆይ፣ ሌላ ጥቅስ ሳንሄድ በዚሁ ተስማማን።
እሺ ቆይ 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 እሺ
ይሄ ጥቅስስ
ወይ
ይሄ ጥቅስ ላይስ እንዴት አልክ? So ግቡ የመንፈስ ቅዱስ ስጦታ መቀበል የሁሉም የጥምቀቱም የምኑም ዓላማ የመንፈስ ቅዱስ ስጦታ መቀበል ነው ማለት ነው። የመጨረሻ ግባቸው ይሄ ከሆነ
ዓላማው የመጠመቃቸው ዓላማ ኃጢአታቸው ይሰረይ ዘንድ ነው። እሺ ዓላማው እንደዚህ ነው የሚል የለም መጽሐፍ ቅዱስ ላይ። የሌለ ለምንድን ነው የምታመጣው አንተ?
እሺ አንተ ደግሞ አሁን ማምጣት ያለብህ የመጠመቃቸው ዓላማ እንትን የኃጢአት ስርየት ለማግኘት ብቻ ነው የሚልስ ልታመጣ ትችላለህ?
አይ፣ ብቻ ነው አላልኩም። እኔ ብቻ ነው አላልኩም።
በቃ እኔስ እኔስ ብቻ እኔስ ምን
እኛ ጋር ብቻ የሚባል ትምህርት የለም። ግን ይሄ ጥምቀት ለኃጢአት ስርየት ነው አይደለም ነው ጥያቄው።
አይደለም፣ አይደለም። አንተ እኮ ቅድም ምን አልክ መሰለህ? ይኸውልህ አንድ ሰው መንፈስ ቅዱስን ስለተቀበለ ምን ስላለ ድነት አይደለም ነው ያልከው።
አይደለም? አይደለም? ስለተቀበለ ብቻ አሁንም አሳይሃለሁ bro።
እሺ አሳይ። በቃ ይሄ ጥቅስ እንግዲህ ለአንተ
አንድ ሰው መንፈስ ቅዱስ ስለወረደበት ብቻ ያ ሰው ዳና አንልም። እሱን አሳይሃለሁ።
እሺ እኔ ደግሞ
ግን ይሄ part ጥምቀት ለኃጢአት ስርየት የሚል አንድምታ የለውም ወይስ ትክደዋለህ መጽሐፍ ቅዱስ?
አውራ እንጂ። እኔ መች ካድኩት? ምን ብዬ ካድኩት?
ስለዚህ ጥምቀት ለኃጢአት ስርየት ይሆናል ማለት ነው እንደ መጽሐፍ ቅዱስ።
ቆይ ቆይ ቆይ፣ እሱን እኮ እንቀጥላለን አልኩ እኮ። አሁን እኔ እቺ ላይ ይኸውልህ ስማኝ፣ አሁን ይኸውልህ አሁን ይኸውልህ ይሄ አሁን እኮ ይኸውልህ ሐዋርያት ሥራ ምዕራፍ 2 ቁጥር 38 ላይ ነው።
እኮ ይሄ part እንደዛ ይላል አይደል? ወይስ አትቀበለውም?
በዚህ ምዕራፍ ላይ ይኸውልህ የኃጢአት ስርየት ለማግኘት ጥምቀት አለ። ከጥምቀቱ የመጨረሻው ግብ የመንፈስ ቅዱስ ስጦታ መቀበል ነው አልኩ።
እሺ የመንፈስ ቅዱስ ስጦታን መቀበል እኮ አመንኩኝ እኮ ተቀብያለሁ ነው፣ ችግር የለም።
So በቃ Thank you። So እኔ ደግሞ
ተጠምቀው እነዚህ ሰዎች አመኑና ቆይ አመኑና ተጠምቀው ለኃጢአት ስርየት ተጠመቁና የመንፈስ ቅዱስ ስጦታን ተቀበሉ። እኔ አምኛለሁ የሚለውን እቀበላለሁ መጽሐፍ። አንተ ግን ለኃጢአት ስርየት መጠመቃቸውን ያላመንክልኝ እኮ የእኔ ጌታ።
ቆይ ቆይ እሺ so አሁን አንተን ካመንክልኝ አሁን ደግሞ የምትጋጭበትን ደግሞ ጥቅስ ከሐዋርያት ሥራ ላምጣልህ። ሐዋርያት ሥራ ምዕራፍ 10 ቁጥር 43 ላይ ሄድ።
እሺ።
እዚህ ጋር ደግሞ ይኸውልህ ቀድሞ የመንፈስ ቅዱስ ስጦታ እንደተቀበሉ ልክ ባመኑ ቅጽበት የመንፈስ ቅዱስ ስጦታን ተቀበሉ። So እነዚህ ሰዎች
ባመኑ ቅጽበት ይላል። እስኪ ያሳይ።
እኮ ክፈተው አልኩ እኮ በስሙ አመኑ።
10
So የመንፈስ ቅዱስ ስጦታን ተቀበሉ። መጨረሻ ላይ አየህ order ኡ አሁን ደግሞ እዚህ ጋር ተዛባ።
10 10 ስንት?
ይኸውልህ
10 ስንት? ውይ።
10:43።
እሺ 10:43 በእርሱ የሚያምን ሁሉ በስሙ የኃጢአት ስርየት እንዲቀበል በነቢያት ሁሉ ይመሰክሩለታል ይላል። እሺ።
ቅድም ምንድን ነበር ያልከው? የኃጢአት ስርየት ለማግኘት ጥምቀቱ ብቻ ነው ስትል አልነበር? እዚህ ጋር ግን አየህ
ጥምቀቱ ብቻ ያለ ኢየሱስ ክርስቶስም
ይኸውልህ አየህ፣ ይኸው እዚህ ጋር ደግሞ በክርስቶስ ኢየሱስ ማመን የኃጢአት ስርየት ያገኛል ብሎ
በኢየሱስ ክርስቶስ ምን አድርጉ ነው ያለው? ቆይ አሁን እኮ ይኸውልህ በኢየሱስ ክርስቶስ okay፣ አንተ እንደምታምነው በኢየሱስ ስምና በጥምቀት እንደዛ ነው የሚዳነው የኃጢአት ስርየት ያለው።
እኔ እኮ እስካሁን እኮ ከራሴ አላወራሁም፣ ከቃሉ ነው እያወራ ያለው አይደል? ለምን አንተ እያወራህ ትላለህ?
እኮ በሁለት ሁለት ነው ማለት ነው።
አይደለም። ይሄንን ነው አየህ፣ ስማኝ ያልኩ ለዚህ ነው።
ቆይ ወንድሜ፣ አይ እኔማ እኮ በኢየሱስ ክርስቶስ ስም of course፣ በኢየሱስ ክርስቶስ ስም ግን ምን ያደርጋሉ? ይጠመቃሉ።
እሺ።
ያኛውን already እኮ የሐዋርያት ሥራ ምዕራፍ 2 ላይ ስለነገረህ እኮ ነው እዚህ ጋር መጥቶ ብቻ የሚል ጥቅስ ለምንድነው እንደዚህ ጉሮሮ ላይ የምትሰካው 10 ጊዜ? እዛ አሁን ልታሳየኝ የመጣው ሰው መንፈስ ቅዱስን ሲያገኝ መንፈስ ቅዱስ confirmation ነው አልከኝ። የቱ ጋር confirmation ነው ብለህ ተብሎ ያነበብከው? እንደውም confirmation ሳይሆን መንፈስ ቅዱስ ባልዳኑ ሰዎች ላይ የሚወርድ እንደሆነ አሳያለሁ መጽሐፍ ቅዱስ ላይ።
በአዲስ ኪዳን እስቲ ያሳየኝ።
Thank you። የሐዋርያት ስራ እዚሁ ቀጠል አድርግና የሐዋርያት ስራ ምዕራፍ 11 ያ የሐዋርያት ስራ ምዕራፍ 11 ከቁጥር 15።
እሺ። ምርጥ ጥቅስ አመጣ። እሺ።
እስኪ አንብበው እስኪ ምን ይላል?
ለመናገርም በጀመርኩ ጊዜ መንፈስ ቅዱስ ደግሞ መጀመሪያ እንደወረደ ለእነርሱ ወረደላቸው። ዮሐንስ በውሃ አጠመቀ፣ እናንተ ግን በመንፈስ ቅዱስ ትጠመቃላችሁ ያለው የጌታ ቃል ትዝ አለኝ አለ። አየህ እዚህ ጋር እና እነዚህ አላመኑም ልትል ነው ታዲያ?
አይ እዚህ ጋር መች ነው መንፈስ ቅዱስ የወረደባቸው?
ባመኑ ሰዓት።
እስኪ ባመኑ የሚለውን አሳየን።
ለመናገር በጀመርኩ ጊዜ አለ። So በንግግሩ መሀል እንጂ
ገና ለመናገር ሲጀምር ወረደ። የታል ባመኑ የሚለው?
አመኑ ከንግግሩ ይኸውልህ
የታል ያመኑ?
አሁን እዚህ ጋር ቃሉን ካልካድከው በስተቀር እዚህ ጋር ለመናገር በጀመርኩ ጊዜ ማለት ምንም አልታወራው ማለት ነው። ታዲያ ገና ምንም አላወራው ማለት ነው። ምንም ሳይነግራቸው ምንም ሳይገባቸው
ለመናገር በጀመርኩ ጊዜ ወረደ። ባመኑ ጊዜ አለ። በጀመርኩ ማለት ነው።
ቆይ ቆይ አይ ቃሉን እኮ ምልአታዊ በሆነ ወይ መረዳት ነው እንጂ ቃል በቃል እንደዚህ እኮ አይልም።
የጎደለውን እየሞላን የተጣመመውን እያቃናን ነው Bible ን የምንረዳው።
እሺ አንተ ደግሞ እንደምትል እዚህ ጋር ምንም አላወራ የሚልም ደግሞ አሳይሽ። ለመናገር መጀመር ማለት አላወራም።
ምንም Conversation ነበረ። ግን ደግሞ ልክ ለመስበክ ሲጀምር ምን አደረገ? መንፈስ ቅዱስ በመጀመሪያ በእነሱ እንደወረደ ደግሞ ለእነርሱ ደግሞ ወረደ። ከዛስ ምን አለ ይላል። ቆይ እንግዲህ እግዚአብሔር በጌታ ኢየሱስ ክርስቶስ ላመነው ለእኛ ደግሞ እንደሰጠን ያን ስጦታ ለእነርሱ ከሰጠ እግዚአብሔር ለመከልከል እንችል ዘንድ እኔ ማን ነበርኩኝ? ይህም በሰሙ ጊዜ ዝም አሉና እንኪያስ አሉ እግዚአብሔር ለአሕዛብ ደግሞ ለሕይወት የሚሆን ንስሐ ሰጣቸው እያሉ እግዚአብሔርን አከበሩ።
በእስጢፋኖስም ላይ በተደረገው መከራ በተበተኑት እያለ ይቀጥል ይቀጥልና ምን ያደርጋል መሰለህ? መጨረሻ ላይ ምን እንደሚላቸው ታውቃለህ? እሺ 10 ላይም አለ ይሄ ታሪክ ይመስለኛል። የሁሉ ጌታ በሚሆን በኢየሱስ ክርስቶስ ዮሐንስም የት አለ? አሕዛብም እንዲህ ይላል። ጴጥሮስ ይህን ነገር ሲናገር ቃሉን በሰሙት ላይ መንፈስ ቅዱስ ወረደ። ከጴጥሮስም ጋር የመጡት ይሄኛው ሲናገር ነው። ከዛስ በኋላ ካመኑ በኋላ እሺ alright እሺ አመኑ የሚል አሳየኝ እዚህ ጋር bro።
ይኸው አሁን ኤርሚ አንደኛ ምዕራፍ አሁን 16 ቁጥርን ዘለከዋል። ዘለከው ነው ያለፍከው።
እሺ 16 ቁጥርን መቼ ይላል?
አዎ ዮሐንስ በውሃ ጠመቀ፣ እናንተ ግን በመንፈስ ቅዱስ ትጠመቃላችሁ ያለው የጌታ ቃል ትዝ አለኝ የሚለውን ዘለኳል። So አንደኛ እዚህ ጋር
እኔ መቼ ዘለልኩት? ኧረ ይኸው ዮሐንስ በውሃ ጠመቀ፣ እናንተ ግን በመንፈስ ቅዱስ ትጠመቃላችሁ ያለው የጌታ ቃል ትዝ አለኝ። እግዚአብሔር ያክብርልኝ። መቼ ነው የተጠመቁት ነው እነዚህ ሰዎች በመንፈስ?
ቆይ ቆይ ቆይ፣ ይሄንን ያለው መች ነው ታዲያ? ይሄንን ያለው መች ነው? ይሄንን ያለው መች ነው? አይ
በውሃ ክርስቶስ ሊጠመቅ ሲመጣ፣ ክርስቶስ ሊጠመቅ ሲመጣ
እ
ክርስቶስ ሊጠመቅ ሲመጣ።
እስቲ እንደዛ የሚል ደግሞ አሳየኝ። ክርስቶስ ሊጠመቅ ነው እናንተ ይሄ ክፍል ያለው
ዮሐንስ ያለበትን part የምትለው ይመስሉኛል እኮ።
ይሄ ክፍል ለማንኛውም ሐዋርያት ሥራ ምዕራፍ 1 ቁጥር 5 ላይ ነው ያለው። እሺ ወደ እንትን
ቆይ ቆይ ቆይ፣ የኔ ጥያቄ እሱ አይደለም። እኔ ዮሐንስ ያለበትን እያልከ ይመስሉኛል። ዮሐንስ መች ነው እንደዛ ያለው እያልከ ይመስሉኛል። እኔ በውሃ አጠምቃችኋለሁ፣ እናንተ ደግሞ በመንፈስ ቅዱስ የሚያጠምቃችሁ በእሳትና በመንፈስ ቅዱስ ያጠምቃችኋል ከእኔ በኋላ የሚመጣው። አዎ okay። ብዙ ቦታ ነው የሚረጩት፣ አንድም አልተማርንም እያለች ነው። እውነቷን ነው። ስለዚህ ጥምቀት ያድናል አያድንም? ወንድማችን ጥምቀት ለኃጢአት ስርየት አምነሃል አይደል?
እሺ ልታወርደኝ ከሆነ አውርደኝ፣ ችግር የለም በቃ።
አይ አላወርድም። በቃ ብዙ ቦታዎች እየተነሱ ስለሆነ ብዙ ሰው እንትን አላለም። ጥምቀት ለኃጢአት ስርየት እንደ መጽሐፍ ቅዱስ እንደሚል ታምናለህ፣ ትቀበለዋለህ፣ ተማምነናል።
አይ እንግዲህ በቃ አሁን እኮ አንተም ስለተሰላቸ እኔም እየደከመኝ ነው። በቃ አሁን በትንሽ ሰበብ ስለምታወርደኝ በቃ በፍቅር ብንለያይ ይሻላል።
አላወርድም ዳዊት፣ እግዚአብሔርን አላወርድም።
በቃ ካላወረድከኝ ደግሞ
በስርዓት እያወራህ ነው። ምንም
ዳዊት ማንም አያወርድም። ሀሳብን ግለጽ። ማንም አያወርድም።
ሀሳብን ተናገር። ማንም ያወርድ የለም እዚህ ጋር። እሺ
ኤርሚ እየሰለቸው ስለሆነ ብዬ ነው።
አይ አይደለም፣ ይኸውልህ እዚህ እዛ እዚህ እዛ እየሄድን ስለሆነ ግልጽ
ኤርሚ ጥቅሱን እኮ የጠቀስከው አንተ እኮ ነህ። እኔ እኮ አላመጣሁም።
አሁን ያመንነውን ነገር እየተማመንን እንሂድ።
እሺ
አሁን አንተ ይኸውልህ ጥምቀት ለኃጢአት ስርየት አይደለ? ይህን ታምናለህ፣ መጽሐፍ ቅዱስ ስለሚል ትቀበለዋለህ።
አይ ቆይ ቆይ፣ እሱን አንተ አትበል። የኃጢአት ስርየት ይኸውልህ እስካሁን የጠቀስካቸው ጥቅሶች ይሄድና አሁን ደግሞ ባመጣው መሰረት ለኃጢአት ስርየት በክርስቶስ ማመን እንጂ ጥምቀት ነው አይልም አልኩ። ይኸውልህ ሐዋርያት ስራ ላይ እንትን ነው step ኦቹ ይኸውልህ
በክርስቶስ ሳታምን የኃጢአት ስርየት ታገኛለህ አላልኩም ወንድሜ። ሰው በክርስቶስ አምኖ ግን ሲጠመቅ የኃጢአት ስርየት ያገኛል ወይ?
ያቺ እምነቷ ነች የኃጢአት ስርየት የምታገኘው ነው።
ታዲያ ለምንድነው ኃጢአታችሁ ይሰረይ ዘንድ በኢየሱስ ክርስቶስ ተጠመቁ የተባለው?
እኮ አለና ግን እዚህ ጋር ደግሞ ያለ ጥምቀት ደግሞ የኃጢአት ስርየት እንዳገኙ ደግሞ ይናገራል ሐዋርያት።
ስለዚህ ሁለት አይነት የኃጢአት ስርየት ነው ያለው
አይልም።
ካላለ ታዲያ አንተ ለምን ትላለህ ወንድሜ? ሰው በኢየሱስ ክርስቶስ ስም of course ሲጠመቁ በኢየሱስ ክርስቶስ ስም ነው የሚነጻው። ይኸውልህ ጥምቀት ብቻውን ብቻ የሚል አስተምሮ የለንም። ግን እዛ ጋር ቃሉን ታምነዋለህ ወይ እያልኩ ነው። እሺ፣ በኢየሱስ ክርስቶስ ስም መጠመቅ ለኃጢአት ስርየት ይሆናል ዳዊት?
ጥያቄው ግልጽ አድርገው።
ጥምቀት ለኃጢአት ስርየት ይሆናል። ሐዋርያት ስራ ላይ እንዳለው የሐዋርያት ስራ ምዕራፍ 2 ላይ ያለውን ትቀበለዋለህ?
እሱ ላይ አይ ለእኛማ እኮ ጳውሎስ ነገረን እኮ ከዚህ በኋላ እንደማያጠምቅ እኮ ተናገረ እኮ። ለምን የጳውሎስን አትጠቅሰው?
እሱን እናወራበታለን። ቆይ ከዚህ በኋላ ያጠምቃል አያጠምቅም፣ ከዚህ በኋላ አላጠምቅም ያለበትን ቦታ ታሳየኛለህ።
እሺ፣ እሱን
ችግር የለውም። መጀመሪያ ይሄን እንጨርስ። እሺ። ለዚህ ነው ሰውም እየተሰላቸ ነው ከላይ ያለው ሰው ማለት ነው። የሚያየን ሰው ትምህርት መውሰድ ስላለበት ነው። ጴጥሮስ ንስሐ ግቡ አለ፣ ኃጢአታችሁ የሚሰረይ ዘንድ which means ኃጢአታችሁ እንዲሰረይ በኢየሱስ ክርስቶስም ተጠመቁ አለ። ይህንን ቃል ትቀበለዋለህ ወይ?
ለእኛ ለክርስቲያኖች በዚህ ሰዓት ላይ ለኃጢአት ስርየት ጥምቀት የሚል የለም። እኔ አልቀበልም ይህንን ክፍል።
ይሄ ሐሙስ ይሄ ለመቼው ነው?
እ?
ይሄ በዛ ሰዓት ነው። ሐዋርያት ስራ ላይ ለነበሩት ሰዎች ብቻ ነው የሚሰራው።
በትክክል ለእኛማ ጳውሎስ ተሰጠን እኮ የአሕዛብ ሐዋርያችን።
እሺ ጥቅስ ስጠኝ። እንደዛ ነው።
የአሕዛብ ሐዋርያ እንደሆነ
የአሕዛብ ሐዋርያ የሚለውን አይደለም ያልኩህ። አሁን ጥምቀት በቃ ለዛ ጊዜ ነው የሚሰራው ቀርቷል የሚለውን ጥቅስ ስጠኝ ቶሎ።
ጥምቀት አንደኛ ቆሮንጦስ ምዕራፍ 7 ቁጥር 1 ላይ አልኩህ እኮ።
ጥምቀት ቀርቷል ይላል።
እኔ ላጥምቅ ክርስቶስ አላከኝም አለ።
እሺ ለምን እንደዛ ያለው? ጥምቀትን ስለማያስፈልግ?
ስለማያስፈልግ መች አልኩኝ? እኔ የውሃ ጥምቀት ነው ያልኩ። እኛ በመንፈስ ቅዱስ ተጠምቀናል።
ቆይ ሊያጠምቅ ካላከው ለምን የላከው? ለኢየሱስን ለመስበክ አይደል?
ወንጌል እንድሰብክ ነው አለኝ።
ስለዚህ ቀርቷል ነው፣ ቀርቷል ማለት ነው እሱ።
ያ ስርዓት ነው፣ እንደ ስርዓት እንጂ ለመዳኛ መንገድ አይደለም። የኃጢአት የአእምሮ ሕሊናን ለማግኘት ነው ይላል።
ቃሉን አንብቦና by the way እሺ፣ እሱን አንብቦ ላስረዳህና ሌላ ጊዜ ይህን ጥቅስ እንዳታነሳው ላርግህና እንለፍ። ሂድና ከአንድ ጀምሮ አንብቦ።
እሺ። አንደኛ ቆሮንቶስ ምዕራፍ 1 ቁጥር 14 ላይ።
ከአንድ ጀምሮ አንብቦ። እሺ፣ 14ን ብቻ ካነበብክ በቃ ይጎዱሃል እነዚህ ሰዎች፣ ጥቅስ የሚነግሩ ሰዎች።
እስከዛ ግን አንተ ብታወጣው አሪፍ ነበር ለማስተማር፣ ሁለተኛ እንዳልጠቅሰው።
ግድ ሁለተኛ ጠቅሰው ማይዘ ከዛሬ በኋላ።
እሺ። አንብባ።
አንብብልን። አንተ አይደል የጠቀስከው ጥቅሱን? ከአንድ ጀምሮ አንብብልን ግን ስታነብ።
አይ እኔማ የፈለግኩት 14 ነው። አንደኛ
14ን አይደል? ከአንድ ጀምሮ አንብብልን ለእኛ። መጽሐፍ ማንበብ ትፈራለህ እንዴ?
አረ ምን ያስፈራኛል? የእግዚአብሔር ቃል እኮ ነው። አይ time waste ነው አንተ። እሺ፣ በእግዚአብሔር ፍቃድ የኢየሱስ ክርስቶስ ሐዋርያ ሊሆን የተጠራ ጳውሎስ ወንድሙም ሶስቴንስ በቆሮንቶስ ላለች በእግዚአብሔር ቤተ ክርስቲያን በክርስቶስ ኢየሱስ ለተቀደሱትና የእነርሱና የእኛ ጌታ የሆነው የጌታችን የኢየሱስ ክርስቶስ ስም በየስፍራው ከሚጠሩት ሁሉ ጋር ቅዱሳን ለመሆን የተጠሩት ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን። በክርስቶስ ኢየሱስ ስላመናችሁ በተሰጣችሁ በእግዚአብሔር ጸጋ ምክንያት ሁል ጊዜ ስለ እናንተ አምላክን አመሰግናለሁ። ለክርስቶስ መመስከሬ በእናንተ ዘንድ እንደ ጸና በነገር ሁሉ በቃልም ሁሉ በእውቀትም ሁሉ በእርሱ ስለ ባለጠጎች እንድትሆኑ ተደርጋችኋል። እንደዚህ የጌታችንን የኢየሱስ ክርስቶስ መገለጥ ስትጠባበቁ አንድ የጸጋ ስጦታ እንኳን አይጎድልባችሁም። እርሱም ደግሞ በጌታችን በኢየሱስ ክርስቶስ ቀን ያለ ነቀፋ እንድትሆኑ እስከ ፍጻሜ ድረስ ያጸናችኋል። ወደ ልጁም ወደ ጌታችን ወደ ኢየሱስ ክርስቶስ ኅብረት የጠራችሁ እግዚአብሔር የታመነ ነው። ነገር ግን ወንድሞች ሆይ ሁላችሁም አንድ ንግግር እንድትናገሩ በአንድ ልብና በአንድ አካልም የተባበራችሁ እንድትሆኑ እንጂ መለያየት በመካከላችሁ እንዳይሆን